ትከለክልናለች። አሁን ማሚ ካወቀች ደግሞ የባሰ ቤት ቁጭ በይ ብላችሁኝ እዚህ ይደፉኛል።
ማን ነው የሚደፋሽ? አንቺ ምን እያልሽ ነው? ቆይ
አንተ እያየህ አይደል እንዴ text ኦች እየደረሱ እዚህ ቦታ ነሽ፣ እዚህ ቦታ ነሽ፣ እያንዳንዱን እያወራ ኧረ እባክህ እንዴ ሴት ልጅ እኮ ነኝ።
እና ታዲያ ያወራና አይ እዚህ እኮ መሄድ ስላለብኝ።
የት?
ወደ አዲስ አበባ።
ለምን ለምን?
ምክንያቱም እንትን ማድረግ አለብኝ።
እንዴት አሁን እንደምትሄድ መች ተነጋግረናል እንዴ? ሊሄድ ነው ይላል።
ወዴት?
ወደ አዲስ አበባ።
ልጆቹ ምን ነበር?
እኔ ምን ዋጋ አለው አንተ?
ምን ሆነህ ነው?
አባቴ በእናታችሁ በቃ እሷ እየተጨናነቀች ነው በጣም እና በቃ እሷን ይዤ መሄድ አለብኝ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች እኛ ያለን እግዚአብሔር ይመስገን። ያው ሰሞኑን በጣም በቃ አስቸጋሪና የሚያሳዝን መጥፎ ነገሮች ገጥመውናል እና ለሁሉም ነገር እግዚአብሔር ይመስገን። ዋናው የእሷ ወደኛ መምጣት ነው። ማለት አሁን ያለችበት ሁኔታ ደህና ናት፣ እግዚአብሔር ይመስገን። ግን ፍራቻው አለቀቃትም። ያው እንደምታዩት በጣም ሰክታለች በሁሉ ነገር ላይ ማለት ነውና ያው ምን ማድረግ እንዳለብን አናውቅም። ብዙ ነገር አለ። ብቻ ግን እኔ አንድ ሀሳብ ስላሰብኩኝ ነው ወደ ውስጤ አንድ ሀሳብ መጥቷል። እሱን ሀሳብ ለእናንተ የምናስረዳችኋለን። በዛ ሀሳብ ላይ ደግሞ ለእሷም እነግራታለሁ። አሁን ይዣት የመጣሁት ያው የሆነ ቦታ ወስድሻለሁ ብዬ ነው እና ቤተሰቦች ምን አለ መሰላችሁ በእኔም ምክንያት እንደዚህ የምታደርጉ ሰዎች ካላችሁ ከይቅርታ ጋር please ከህይወታችን ብትወጡ ደስ ይለኛል። እኛ የራሳችንን ህይወት እየኖርን ባለንበት ሰዓት ደግሞ በ2018 እንደዚህ አይነት ነገር ውስጥ መግባት አንፈልግም። የምሬን ነው የምላችሁ። ሁሉ ነገር በሰለቸን ሰዓት ላይ በቃ ደክሞናል። በአሁን ሰዓት ከሰው ጋር እንትን ማለት ምናምን እንደዚህ አይነት ነገር ነው ያስጠላኝ። በእናታችሁ በቃ እኛ አሁን በዚህ ሰዓት ደስተኛ ሆነን የራሳችንን ህይወት እየመራን ጥሩ ጊዜ ማሳለፍ ነው የምንፈልገው። በዚሁ አጋጣሚ ለእናንተ መናገር የምንፈልገው ነገር ማለት ነውና እባካችሁ በቃ እሷን አትንኩብኝ፣ በቃ እሷን አትንኩብኝ። በቃ የምትፈልጉት ነገር ካለ ከኔ ጋር መጨረስ ትችላላችሁ ሁላችሁም ማለት ነው። እና ለማንኛውም አንድ ነገር አስበናል። በቃ ዛሬ ያው ወስነናል ቤተሰቦች በቃ ማለት ብዙዎቻችሁ ቪዲዮ ደቅናችሁ እንዴት እንዴት ታስባላችሁ ልትሉ ትችላላችሁ። ግን መሆን ያለበት ነገር ስለሆነ ነው ስለሆነ ነው ማለት ቪዲዮ ተይዞ እንደዚህ አይደረግም ልትሉ ትችላላችሁ። ግን ብዙ ደግሞ የሚጨነቁ ሰዎች አለ። እኛ አድራሻችንን አንናገርም፣ ግን ደግሞ ቪዲዮ መያዝ ስላለብን ነው ይሄን እንድታውቁልን እንፈልጋለን። አሁን አንድ ሀሳብ ነው ያሰብኩት። ወደ የሆነ ቦታ ይዣት ለመጥፋት አስቤያለሁ እሷን ማለት ነው። እና ከኔ ጋር የትኛውን ቦታ ደግሞ እማ እንደምትሄድ እርግጠኛ ነኝ።
ተመችቶኛል፣ ያለሁበት room ማንም ስለማያውቀው ተመችቶኛል እና የትም መሄድ አልፈልግም። በቃ አሁን ሌላ ቦታ መሄድ ሌላ ቦታ መጋፈጥ አልፈልግም። ያው text ኦች እየደረሱኝ ነው፣ እያየህ አይደል እንዴ? ስንት ነገር ብዙ ነገር እኮ ነው እየተደረግኩ ያለሁት አይደለ?
በቃ ይገባኛል። Text ኦችም ደረሰሽ ምንም ሆነ አሁን እኔ እያልኩሽ ያለሁት ነገር ግን ገብቶሻል ገብቶሻል ወይ? በቃ ከሐዋሳ እንውጣ፣ በቃ ከዚህ አካባቢ እንውጣ። ማንም ወደ ማያቀን ስፍራ ነው። ማንም ሰው
አልሄድም። አላዛር፣ የማይሆን ሀሳብ ነው እያመጣ ያለው። የማይሆን ሀሳብ ለምን ታመጣለህ?
እኔ የማይሆን ከሆነ ለምን እንደዚህ
በቃ ታዲያ እዚህ ሆንኩት። እዚህ አጎቴ አለ፣ ቢያንስ አጎቴም ወንድሜም ይጠብቀኛል።
እስቲ እዩ፣ ቆይ ሌሊቱን ሙሉ እያለቀሽ ፊትሽን አይተሽዋል?
በቃ ፊቴን ተወው አንተ። በቃ መነጽር አደርጋለሁ። ችግር አሁን ፊትሽ ምናምን አትበል። ስለ ፊቴ አታውራ።
አሁን ስሚኝ፣ በቃ ምንም ነው አንዴ ተነጋግርና እንዴ መጣ ነው እንደዚህ ልንከራከር ነው እንዴ? ምን ሆነሻል አንቺ? በቃ እኔ የምልሽ ቦታ ትሄጃለሽ። እኔ ለአንቺ safety በማሰብ ነው፣ ለአንቺ በማሰብ ነው፣ ለእኔ አስቤ አይደለም። ታውቂያለሽ አይደል?
አዎ፣ አልሄድም።
እማ
አልሄድም። ሰው እያየን ነው። አልሄድም። የትም ቦታ ልሄድልህ አልችልም።
እሺ፣ እስከ መቼ ታዲያ እንደዚህ እንዳይጥ እየተሸፋፈንሽ ትቀጥያለሽ?
በቃ ልሸፋፈን። አንተም እኔ ልትሸፋፈንኩ ታውቀኛለህ አይደል? አንተ አፍቼ ይባላል ተሸፋፍኜ።
ጠፍቼብሃለሁ ወይ ንገረኝ።
ተረጋጊ እናቴ። ምንም ደህና ጤነኛ ስሜት እየተሰማች አይደለም መሰለኝ። ስሚኝ፣ እኔ አሁን የምልሽን ስሚኝ። በቃ ቀስ ብለን ተደብቀን እንሄዳለን። እሺ?
እሺ።
ገባሽ አይደለ? በቃ ማንም ሰው ወደማያውቅበት ቦታ እንሄዳለን።
ከትምህርቴ ከብዙ ነገር እኮ ነው እያስተጓጎሉኝ ያሉት። የምር ከኔ ምን እንደሚፈልጉ አላውቅም።
በቃ ችግር የለም። ትንሽ ጊዜ
እኔ ምን በድያቸው ምን አድርጊያቸው እንደሆነ ራሱ አላውቅም። እውነት
ይስተካከላል ሁሉ ነገር ማለት ነው። እማዬ አትጨነቂ፣ እኔ ሁሉ ነገር አስተካክላለሁ። አሁን ግን አንቺ ብቻ እሺ በይኝ፣ ተያይዘን እንሂድ።
እሺ እሺ
እ እንሂዳ። እሺ። እና
አሁን ማሚ እነ ማሚ ካወቁ ደግሞ
ሰይ እነሱ አያውቁም፣ በምን ያውቃሉ? አንቺ በቃ እኔ ወደ አዲስ አበባ እሄዳለሁ ብዬ በቃ መኪናውን ቤት ነው ያለው።
አዲስ አበባ ደግሞ እንደሄድ አስፈቅድልኝማ ማሚ። ነገሮች ሁሉ ግራ እያጋቡኝ ነው። ምን ማድረግ እንዳለብኝ ራሱ አላውቅም። የት አባቴ እንደሚሄድ ራሱ አላውቅም። ሰዎች እኔ ላይ እንደዚህ ይነሳሉ ብዬ ጠብቄም አስቤም ራሱ አላውቅም።
ሰው እኮ ባህሪው እኮ ነው ታውቂያለሽ አይደል? በቃ ሰው ባህሪው ነው አልኩሽ። በቃ አሁን ለማሚም ቢሆን እነግራታለሁ፣ እንሄዳለን። አለቀ። ምንም የሚያስጨንቅሽ ነገር የለም። የሰማሽ ነው አይደል?
የሰማሁ ነው።
በቃ አንቺ ወደዚህ ወደዛ የምትይውን ነገር አቁሚ። በቃ እኔ በምልሽ ስማ፣ በራስሽ ተመርተሽ ሄደሽ አይደለ? በዓልን እዚህ አሳልፈን ቢሆን ሁሉ ነገር ይመጣ ነበር?
አይመጣም።
እና ታዲያ ለምንድን ነው ሰው የሚልሽ?
እኔ እኮ እናቴንም ጭምር እኮ ነው ማስፈራሪያ እየደረሰባት ያለው።
በቃ ይድረሱ፣ እነሱ የሚያደርጉት ነገር ካለ ያድርጉ። በቃ ገባሽ አይደለ?
እንዴት እንደዚህ ያደርጋሉ?
ህግ ባለበት ሀገር ነው
እኔ ምንድን ነው ያደረግኳቸው? ምንድን ነው የምሰራው? ቪዲዮ normal ቪዲዮ ነው የምሰራው። እኔ በጣም ነው ግራ እየገባኝ ያለው የሚደርሰኝ text ከአንተ ጋር በመሆኔ እኔ ምን አላቅም፣ ብቻ ምን አይነት ጠላት እንዳለብህም አላቅም፣ ምን አይነት ሰዎች ህይወት ላይ እንዳሉም አላቅም። እኔ ግራ አጋባኝ። እውነት የምሬን ነው። በጣም ነገሮች ሁሉ ግራ እየገባኝ ነው። እኔ አላዛር ወደ ካሜራ ማየት ስለማልፈልግ ነው። ማንም እንዲሆኝ እንዲያየኝ እራሱ አልፈልግም። ከእናቴ ጋር በሰላም በዓል እንዳላሳልፍ ካረጉኝ እሺ፣ ምንድን ነው ፍላጎታቸው? ከኔ ምንድን ነው የሚፈልጉት? ከኛ ህይወት ምንድን ነው የሚፈልጉት? ለምን አንተ ህይወትን አታስተካክልም? ጭራሽ አዲስ አበባ ሄደሽ ትምህርቴን እንዳለማር ምቀኝነት ነው ምንድን ነው?
በቃ ነው ያለውን ነገር ነው ያስተካክለዋል።
ወይ ማስተካከል አንተ በመሸሽ ነው እንዴ የምታስተካክለው ነገሮችን?
እንዴት
በመሸሽ ነው አንተ እንድናስተካክል የምትፈልገው?
በመሸሽ አይደለም፣ እየሸሸው አይደለም።
እየሸሸ
በቃ ነገሮችን እያስተካከልኩኝ ነው። ለጊዜው ግን አንቺ የምትፈሪ የምትሰጊ ከሆነ እኔ የምወስድሽ ቦታ አለ እያልኩሽ ነው።
እኔ ለጊዜው ትንሽ የሆነበት ሄጄ ራሴን በቃ ማሳረፍ ፈልጋለሁ፣ ግን
በቃ እኮ እሱ ነው በቃ እንድታርፊ ያደርግልሻል።
ምክንያቱም ትምህርትም ይጀምራል አሁን ታውቃለህ፣ የጀመርኩት ትምህርት እንዳለ
በቃ እኔ አስተካክላለሁ አልኩሽ። አንዴ ለምንድን ነው የምትወቅሽኝ?
እየወቀስኩ አይደለም። ለምንድን ነው የማትሰማኝ? መች ወቀስኩ?
ከዚህ በላይ አለ
መች ወቀስኩ? ከዚህ በላይ መሆን ነበረብን። ምን ሆንኩ አሁን? ምን አደረኩ? ምንም ያደረኩት ነገር ራሱ የለም። ከዚህ በላይ ልሆን ይገባ ነበር። ገባ?
እሺ እናቴ፣ አሁን ስሚኝ፣ እኔ እባክሽ በቃ ተረጋጊና።
ምንድን ነው የምሰማው? አላዛር፣ እኔ አንተን መስማት አልፈልግም። በጣም ደክሞኛል። በቃ በቃ ደከመኝ።
ምንድን ነው ደክሞኛል ማለት? ተረጋጊ። ምን እየሆንሽ ነው ያለሽው?
ምንም አልሆነው ነገር አለ።
በቃ ተረጋጊ። እኔ መኪናውን ይዤ እመጣለሁ፣ እንሄዳለን። እሺ።
ማሚ ትከለክልናለች። አሁን ማሚ ካወቀች ደግሞ የባሰ ቤት ቁጭ በይ ብላችሁኝ እዚህ ይደፉኛል።
ማን ነው የሚደፋሽ? አንቺ ምን እያልሽ ነው? ቆይ
አንተ እያየህ አይደል እንዴ text ኦች
እና ታዲያ ባወራ ያወራና
እዚህ ቦታ ነሽ፣ እዚህ ቦታ ነሽ፣ እያንዳንዱን እያወራ ኧረ እባክህ እንዴ ሴት ልጅ እኮ ነኝ።
በቃ አትፍሪ ነው ያለው አልኩሽ አይደል እንዴ?
አንተ ምን ታደርገኛለህ?
ምን ታደርገኛለህ?
እሺ
እነሱ ምን ያደርጉሻል?
የሚያደርጉኝንማ እየነገሩኝ አይደል እንዴ? Text ኦችን እያየ ለምን ደግሞ
በቃ ወንድ ከሆነ ያርጉት። በቃ
ያርጉት። ካረጉ በኋላ እንትን ልትል ነው።
ኧረ ተረጋጊማ በእናትሽ፣ የሌለ ነገር አታውሪ በእናትሽ። በቃ እኔ ተነሽ፣
ራሱ ሊፈነዳ ነው በእናትሽ።
በቃ እኔ ተነሽ። ሲጀመር ጤነኛ አይደለሽም። እኔ ተነሽ፣ እንሂድ ወደ ቤት ነይ።
እኔ ቤት አልገባም። እዚህ በር
እሺ፣ ቤት አትገቢም፣ በር ላይ ትጠብቅኛለሽ። ነይ።
መኪናውን እስክትወጣ እኔ እዚህ ጋር እጠብቅሃለሁ።
ምን አይነት ስቃይ ነው በእናትህ? ምን አይነት ነገር ነው? ሰላም ነው? እንዴት ነሽ? አለ ቁልፍ የት ነው የመኪና?
ቁልፍ ኪዩ፣ የመኪና ቁልፍ አምጣ ቶሎ በል። አዎ ቶሎ በል አምጣ፣ መሄድ አለብን።
የሆነ ቦታ።
እማቲ የኔ ወድሻለሁ። እሺ እሺ እሺ፣ እመጣለሁ። እሺ በቃ።
እሺ፣ ብር አትሰጠኝም?
ብር እሰጥሻለሁ። ይኸው ቆይ ከመኪናው እገዛልሻለሁ። ኪዩ ምን?
ለምንድን ነው ቁልፍ አምጣ የምትለው?
አይ እዚህ እኮ መሄድ ስላለብኝ።
የት?
ወደ አዲስ አበባ።
ለምን? ለምን?
ምክንያቱም እንትን ማድረግ አለብኝ።
እንዴት አሁን እንደምትሄድ መች ተነጋግረናል እንዴ?
እኮ ባነጋገርም ግን ያው መሄድ የለብኝም።
መሄድ እንዳለብህ እናውቃለን፣ ግን መጀመሪያ እንሄድ ነው ይላል።
ወዴት?
ወደ አዲስ አበባ።
ልጆቹ ምን ነበር?
እኔ ምን አውቃለሁ? አንተ
ምን ሆነህ ነው?
አባቴ በእናታችሁ በቃ እሷ እየተጨናነቀች ነው በጣም እና በቃ እሷን ይዤ መሄድ አለብኝ።
ይሄንን መነጋገር የለብንም ወይ መጀመሪያ?
እሺ ተነጋገረን እኮ ግን በቃ መሄድ አለብኝ። በቃ እሷ በጣም እየተጨናነቀች ነው። በቃ text ም ዝም ብሎ የላኩላት ያስፈራሯት ነው። ያለችበትን ቦታ አሁንም ነግረዋታል። ስለዚህ እንዲህ ከምትጨናነቅ እሷ በቃ እንሂድ።
ቆይ እሺ ዛሬ እረፍት አድርጉና ነገ ትሄዳላችሁ። ምን ችግር አለ?
አሁን ነው መሄድ ያለብኝ።
ተረጋግታችሁ ለምን እሷ ሴት አለች?
እውነት።
የት ነው ያለችው?
አለች እሷ።
እኮ ዛሬ እንለፏለን አይደለ እንዴ? ነገ ትሄዳላችሁ።
አባቴ ምን ጥቅም አለው ዛሬ ማረፋችን?
አይ መረጋጋቱ ጥሩ እኮ ነው። ምንድን ነው ህግ አለ አይደል እንዴ? ቢያስፈራሯት ምንድን ነው ምን አርጊ ነው የሚሏት? ለፖሊስ ለህግ ማመልከት አይቻልም እንዴ?
እኮ አልኩሽ። ቢሆንም እኮ በቃ ማንም ወደማያውቅበት ወይ ሌላ ቦታ እንሄዳለን።
ለምንድን ነው እናንተ መሸሽ ምን አስፈለጋችሁ? ለምን ትሸሻላችሁ?
እናቴ መሆን ያለበት ነገር ያ ነው።
ቆይ ለምን?
እሷ የተጨናነቀች ነው በጣም እያለቀሰች ነው።
እኮ እንዳትጨናነቅ እኛ እኮ እኛ እንዳትጨናነቅና እንንገራት ከፈለገች እንክሰሳ እንክሰስ።
ብንነግራት እኮ አልፈለገች። ማን ብለን እንከሳለን? ማንነት ሁኔታ አውቀ ነው።
የሚያስፈራሯትና ለፖሊስ ማሳወቅ ነው። እናስመዝግባ።
ህግ አለ፣ አሰራር
ህግ አለ፣ አሰራር አለ አይደል እንዴ?
አንተ ብቻ ነህ በእንደዚህ
ዛቻ ማስፈራራትና ዛቻ እየደረሰባት ነው ተብሎ የሚደረጉትን ነገሮች ማስገባት እኮ ነው።
አስገብቻለሁ። እሱንም
እና እሺ ምንድን ነው?
እና አይደል?
እኮ ምን ጥቅም
አረፍ በል አረፍ በልና ነገ ማታም ከሰዓት በደንብ
ተነጋግረን ትሄዳላችሁ።
ይዘን ነገ ትሄዳላችሁ። አሁን አንደኛ ሰዓቱም ሄዷል። በጣም
አይደለም አላዛር ተረጋጉ፣ በእናታችሁ። አሁን ሰዓቱ ሄዷል፣ ይመሽባችኋል።
ችግር የለም ይምሽ። በቃ እሷን ይዤ ቢመሽ ይሻላል። በእናትሽ
እናንተ በቃ የራሳችን ብቻ ነው እንጂ የኛ ነገር አይሰማችሁም አይደል?
እኛ እኮ እንጨነቃለን እኮ አንተ
ምናምን የሚለውን ነገር አታስቡም አይደል?
አረ ትጨነቃላችሁ እኮ ይገባኛል እኮ ግን
ዛሬ ለምንድን ነው እሺ ምክራችን ነው?
አላዛር በጌታ እንደዚህ አትሁኑ።
እሺ መሄድ ስላለብን እኮ ነው እናቴ። እሺ እንዴት ላድርግ? እሺ
ዛሬ እሺ ዳሩና ተነጋግረን እንትን ብለን አድረንበት ሌሊት ትሄዳላችሁ።
አረ አባቴ አይሆንም። በቃ ዛሬ መሄድ አለብን። እየጠበቀችኝ ነው ሰዎች።
ትምጣ በእናትህ ይዛት ና ትምጣ፣ እኔ ላረጋጋት።
አይ እናቴ መሄድ አለብን። እውነት ለመናገር እሷ እንደዚህ ከሚሆን ማለት በዚህ መሆን አትረጋጋማ። አባቴ በእናታችሁ ፈቀዱልኝና እናንተም እንዲከፋችሁ አልፈልግም። በአዲስ
አይደለም ተረጋጋ አላዛር፣ ለምን እንደዚህ ትሆናለህ? ቆይ በመረጋጋት አታስቡም እንዴ እናንተ?
እናቴ መሄድ ስላለብኝ ነው። በቃ መሄድ ግዴታዬ ነው። እንዴ ለምን ታስጨንቀኝ? በር ክፈትልኝ አንተ።
የት ናት ያለችው እሷ? እሺ እሷን እናገኛት። እሺ አንተ እንዳገኘን እሷንም እናገኛት።
እሷ በር ላይ ናት
እኮ እናናግራታ፣ እኛ እናናግራትና እናረጋጋት።
እናቴ በማናገር የሚሆን ነገር አይደለም። ለምን ደሞ አሰሚ?
ቆይ ለምን አናረጋጋትም እንዴ?
ናቸውትና
ትንሱ ቆይ ምንድን ነው እሱ? የት ልትሄዱ ነው? የት ልትሄዱ ነው? ለምን አትረጋጊም አንቺ? ማንስ ቢዝትብሽ፣ ማንስ ምንስ ቢያስፈራራሽ ምን ማድረግ ይችላል? እና ታዲያ ለፖሊስ አናመለክትም?
ትንሱ በዚህ አይነት
አቤት።
እንዲህ በችኮላ ብድግ ብላችሁ የምትሄዱት ምንድን ነው?
የሚያልፉ ሰዎች እናንተ ብቻ አይደላችሁም፣ ብዙ ሰዎች አሉ።
ብዙ ሰዎች ናቸው እንደዚህ የሚሆኑት። እና
እናቴ በእናትሽ እሷንም ማስጨነቁ ምንም ተገቢ አይደለም። በቃ እኛ ወስነናል፣ እንሂድ። እንዴ
ብላችኋል እንዴ መጣችሁት?
እሷ ስትጨነቅ እኛ ደስ ይለናል እንዴ?
ከዛ ስንመጣ እኮ እሷን እናናግራት ብለን
እንዴ? ምን ይሆንክ ነው አንተ? ምን ለምንድን ነው? ቆይ አንተ ምን እንድትቀር አልፈለክም?
ኧረ ችግር የለም አውራት እሷን ምን ችግር አለው?
ትንሱዬ በእናትሽ እንነጋገር፣ ቤት እንግባና ማለት ነው እንነጋገር፣ ሁሉ ነገር ይስተካከላል። በዛ ላይ ሰው ምንም ቢል ምንም ቢል እኮ አንቺን ምንም ሊያደርግሽ አይችልም።
አዎ ግን
እኛ ይኸውልሽ ማመልከት እንችላለን፣ ምን በህግ መጠቀም እንችላለን።
በህግ እኮ አመልክተናል።
አመልክተናል።
እና መሸሹ ነው እንዴ ትርጉም ያለው?
ስንቱ እንደዚህ አይነት ነገር ያጋጥማል ባለፈውም ነግረናችኋል።
ያጋጥማል እኮ።
ገና ብዙ ዳገት አላችሁ፣
በጣም ብዙ challenge ኦች ያጋጥሟችኋል።
ስለዚህ በመሸሽ አይደለም በመጋፈጥ ነው እንደዚህ አይነት ነገሮችን የምትፈጽሙት።
በመሸሽ
በቃ እንደዚህ አይነት ነገር ሲመጣ መጋፈጥ አለብህ። ያ ማለት
ማንም እኮ ከህግ በላይ አይደለም፣ ከህግ በታች ነው።
ህግ አለ፣
ህግ አለ ለሁሉም
ለሁሉም ህግ አለ። በህግ መስመር ነው የምንሄደው እንጂ እኛ እንደማንም ከማንም ጋራ እንደዚህ ፊት ለፊት እንትን የምንለው ነገር አይደለም። በመሸሽ አትጥም። ስለዚህ ቁጭ ብለን እናውራ፣ ለምን እንደዚህ ተደረገ ምንድን ነው የሚለው ከዛ በኋላ መፍትሄ እናስቀምጥለት። ነገ ጠዋት ተነሳችሁ ደግሞ በሰላም ትሄዳላችሁ አይደለም? እንደዚህ ነው እንጂ ደግሞ ሊሰማሽ አይገባም። በቃ once it happened አሁን ትመልሺዋለሽ፣ ስለሄድሽ ስለሮጥሽ ትመልሻለሽ፣ አይመለስም። ግን ቆም ብሎ በማውራት ነው።
አባቴ እንደዛ አይደለም። ቆም ብለን እኮ እሺ ማውራቱን እኮ እናወራለን፣ ግን በቃ ይሄ እዚህ ቦታ መሆን የለብንም። እሷ ሰክታለች። በቃ አሁን እናንተ መናገር ስለማትችል ነው እንጂ በቃ እሷ ፈርታለች። አንቺ አታወሪም እንዴ? ማየ ደግሞ
የት ነው የምትሮጡት?
እሺ የት ነው?
የት ነው?
አንናገርም።
ኧረ ጉድ ነው። ይሄማ እንደዚህ አይደለም። ዝም ብለን አንለቃችሁም።
አሁን እኛ ዝም ብለን እንድንለቃችሁ አናውቅም የምትሉ
አናውቅም መዳረሻህን ሳታውቅ ነው ዝም ብለህ ጉዞ የምትጀምረው።
አይደለም። ከደረስን በኋላ ወይ እነግራችኋለን አባቴ።
እንደዛ ነው። ምክንያቱም አሁን ቪዲዮም ስለተያዘ ከሰሙ ደግሞ ሌላ ነገር እንነግራችኋለን።
እኛስ የእኛስ ሀሳብ የእኛ ጭንቀት የእኛ ጭንቀት
ከቪዲዮ ጀርባ አይሻልም? ከቪዲዮ ጀርባ እንነግራችኋለን።
እነግራችኋለን አባቴ።
ትንሱ ግን ለምን እኔ ጋር እሺ ለትንሽ ቀን እንኳን ወይ እኔ ጋር ቁጭ በይ።
አይ አይደለም ማሚ፣ እዚህ እንኳን ጥሩ አይደለም። ትንሽ እነግራችኋለን ከቪዲዮ ጀርባ።
አባቴ እኔ ያለውን ነገር በሙሉ እነግራችኋለሁ። በእናታችሁ እውነት በቃ አታስጨንቁኝ። እውነት በቃ እኔ መኪናውን ላውጣና እንሂድ። በቃ እውነት በጣም ነው የምንወዳችሁ። መተን ደግሞ ነገሮች ሲረጋጉ ደግሞ እንግዲህ ለመስቀልም ቢሆን መተን እንጠይቃችኋለን። አባቴ ሰላም ሁኑልኝ።
እናደርጋለን እንግዲህ ምንም ማድረግ አንችልም። አቅማችን ይሄ ነው፣ መምከር ነው፣ ማስተማር ነው። ከዛ በዘለለ እናንተ አቅዳችሁ የምትቀጥሉ ከሆነ እንግዲህ እግዚአብሔር ከእናንተ ጋር ይሁን ብሎ መርቆ ከመሸኘት ምንም እናደርገው ነገር የለም።
እግዚአብሔር ከእናንተ ጋር ይሁን። በደሙ ተሸፈኑ።
እግዚአብሔር ከእናንተ ጋር ይሁን። እሺ ስንትዬ ተረጋጊ፣ አይዞሽ።
እግዚአብሔር ይጠብቃችሁ።
እሺ እሺ
እሺ አዎ ተረጋጉ በቃ።
አይዟችሁ በቃ።
በቃ መኪናውን እንትን ላውጣና እሺ።
አሁን ትንሱ በእውነት እኔ ባትሄዱ ነው በቃ የምመርጠው። በእውነት እኔ ግራ ግብት ነው ያለኝ። እናንተ እንደዚህ ብድግ ብሎ መነሳት ምንም አላስደሰተኝም እውነት።
አዎ እኛም እንደዛ ነበረ፣ ግን አንዴ እናስባለን ካላችሁ ምንም ማድረግ አንችልም።
ለምን እንደዚህ ትሆናላችሁ ግን
እናልሽ ማሚ እናልሽ
እንደው ባትሄዱ ነው የምመርጠው።
አዎ እንደዛ ይሆን ነበረ። ግን አንቺ ስትረጋጊ ደግሞ እሱም ይረጋጋል። ገባሽ? የአንቺ እንደዚህ መሆን የበለጠ እሱን nervous እያደረገው ነው የሚመጣው እንጂ የሚመልሰው ነገር የለም። ሴት ልጅ ደግሞ ብዙ ነገር ታውቃለች። ቆፍጠን ብላ ወንዱን ልጅ በእጇ ጨበጥ አድርጋ የምትይዘው ሴት ነች። ስለዚህ አንቺ ነገሮችን በቃ አንዴ ሆኗል፣ ስለዚህ እንደዚህ ነው ብሎ ቆም ብለሽ እሱ ሌላ tension ውስጥ እንዳይገባ በዛ መልክ manage እያደረግሽው ካልሆነ በስተቀር አንቺ እንደዚህ ስትጨነቂ እሱም የዛን ያህል ነው አብሮ የሚጨነቀው። ከዛ ደግሞ ምን ሊከሰት እንደሚችል በጭንቀት ጊዜ ታውቂዋለሽ። ጥሩ አይሆንም።
አዎ መረጋጋት ነው በቃ ነገሮችን ሁሉ ማረጋጋት ነው ያለባችሁ። ምከሪው በቃ ምንም ማንም እኮ ምንም እንደማያደርግ ነው መንገር ያለብሽ።
ምከሪው።
ሲጀመር መጀመሪያ እግዚአብሔር አለ። ከእግዚአብሔር በላይ ደግሞ በታች ደግሞ ከእግዚአብሔር በታች ደግሞ ሕግ አለ። ማንም ከሕግ በላይ ሊሆን አይችልም፣ ከሕግ በታች እንጂ። ተረዳሽኝ አይደለም? ስለዚህ ለምን መሆን የለበትም በቃ
Please እባክሽን እንደው ተረጋጊ አንቺ።
ማንም ምንም ሊያደርግ አይችልም።
የምታምኚው እግዚአብሔር አለ። እሱን ለመጀመሪያ ለእሱ ስጪ፣ እሷ እንዳለችሽ በቃ
ለእግዚአብሔር አሳልፈሽ ስጪ። ከእግዚአብሔር በታች ደግሞ ሕግ አለ።
ሰው የፈለገ ቢያስብ ሰው የፈለገ ቢያስብ
ሕግ አለ። በቃ ማንነታቸውን ማጣራት መጀመሪያ ማንነታቸውን ማጣራት። ልክ ካጣራሽ በኋላ ህግ የሚያደርገውን ያደርጋል።
እሺ እንደውም አንቺ ብልጥ ሆነሽ ከነሱ መረጃ መሰብሰብ ነው ያለብሽ። በቃ ማንነት በማጣራት የት ነው የሚገኙት፣ ለምን እንደዚህ ያደረጉ ምናምን የሚሉትን ነገር በጥበብ ቀስ እያልሽ መረጃ ሰብስበሽ ለህግ አካል ማስተላለፍ ነው በቃ።
እውነቴን ነው የምልሽ።
ከዛ በጸሎት ደግሞ መትጋት በቃ። ስለዚህ እሱ አሁን እንዳይጨናነቅ እንዳይረጋጋ እየመከርሽው፣ እሺ፣ ከዚህ mood ውስጥ ወጥታችሁ በቃ ቀስ እያላችሁ መሄድ ነው። እሺ፣
ከዚህ mood ውስጥ ውጡ። አሁን የምትሄዱበት ቦታ የት እንደሆነ እኛም አናውቅም፣ ግን ራሳችሁን ጠብቁ። ትንሱዬ ማንም አንቺም እሱን እሱም አንቺን ተጠባበቁ። ከዛ በተረፈ እግዚአብሔር ከእናንተ ጋር ይሁን፣ እሱ ይጠብቃችሁ። እውነት በደሙ ተከለሉ። እኔ ሌላ ምንም ልል አልችልም። በቃ እኔ ግራ ገብቶኛል። በደረሳችሁበት ቦታ ደግሞ ደውሉልን፣ እኛን አታስጨንቁን። እሺ፣ አዎ እየደወላችሁ እንትን ማለት አለብን።
አትዘናጉ። እሺ፣
ገባሽ አይደል? በጣም ከባድ ነው። በኢየሱስ ስም ግን እንደዚህ ወይኔ 2018 እኛ በደስታ እንጀምራለን ስንል በዚህ እንጀምረው።
ምንም አልተፈጠረም። ኧረ ዝም በል፣ ቀላል ነገር ነው ይሄ፣ የሚያልፍ ነገር ነው እንዴ። ገና ነው። 2018 እኮ ስንት 360 ምናምን ቀናት አሉት እኮ። በአንድ ቀን እንደዚህ ሆነ ብለሽ አንቺን frustrate አታድርጊ። መልሰሽ ወደ ኋላ ትመለሻለሽ። እነሱን የመከርሽ ምንም አልሆነም። በቃ
በቃ ሁሉ ነገር ለበጎ ነው። እሺ አንዳንዴ challenge ኦች ሲመጡ ከፊት ክብርሽን አይቶ ነው እግዚአብሔር፣ የሆነ ከፍታችሁን አይቶ ነው። እውነቴን ነው የምልሽ ሰይጣን የፈለገ ቢንጫጫ ምንም ሊያደርግ አይችልም። ተንጫጭቶ ነው ጸጥ የሚለው። ገባሽ አይደል? አይዛችሁ በቃ
አታስቡ፣ እሺ፣ አትጨናነቁ።
አይደለም ትንሱ፣ በእናትሽ እንዴት አንጨነቅም? በእናትሽን እኔ እግዚአብሔር ከእናንተ ጋር ይሁን። እኔ ሌላ ምን እላለሁ? የምለው ነገር የለም። እውነት
ጠጋ በሉ ወደዛ እናንተ።
የተጠጋን አይደል እንዴ?
ያው ቤቢ መርቀናቸዋል። እንግዲህ ምን እናድርግ? እሷንም መክረናታል። ከሁሉም ከሁሉም ደግሞ አንተ መረጋጋት አለብህ። ነገሩን በሰከነ አእምሮ ማየት አለብህ እንጂ እንደዚሁ ከአንድ ነገር በተቀዳ መልኩ በዛ መልኩ መሄድ አያስፈልግም። ስለዚህ እግዚአብሔር መንገዱን ከእናንተ ጋር ቀና ያድርግላችሁ። ቀስ ብላችሁ ሂዱ። እሱን ብቻ እያብሰለሰላችሁ አትሂዱ። እንደውም ይሄን ignore አድርጋችሁ ሌሎች ነገሮች ላይ ትኩረታችሁን አድርጋችሁ ነው መሄድ ያለባችሁ። እሺ፣ ለዚህ ነገር ብቻ ጭንቅላታችሁን አትስጡት። በቃ ሰይጣን ሲፈትናችሁ በቃ የእሱን ስራ ብቻ
እሱ ዝም ብሎ ነው የሚንጫጫው እኮ። ሰይጣን እኮ ምንም አቅም የለውም።
የፈጣሪን ደግሞ ጸጋ የፈጣሪን በረከት
ሰይጣን ሊንጫጫ ይችላል፣ አሰናክላለሁ ሊል ይችላል፣ ወደኋላ ጎትታለሁ ሊል ይችላል፣ እንዲያበላሻለሁ ሊል ይችላል። ግን አይችልም፣ አይችልም። ገብቶሃል አይደል? በቃ እናንተ ማመን ያለባችሁ አንድና አንድ እግዚአብሔርን ነው። እናንተን ያገናኘ እግዚአብሔር ነው። በህይወታችሁ ላይ ጣልቃ እየገባ ያለው እግዚአብሔር ነው። የነገ ህይወታችሁንም የሚያኖራችሁ እግዚአብሔር ነው። በቃ በህይወታችሁ ሁሉ እግዚአብሔርን አስቀድሙ። ማንም ምንም ቢል፣ ማንም ምንም ዛቻ አይደለም። ማንም ምንም ቢል አልኩ፣ ሰይፍ ይዞ ቢመጣብህ ማለት ነው እግዚአብሔር እጁን ይዘረጋላል። ያመጣው ሰይፍ ወደ ራሱ ይመለሳል። ይሄንን ነው ማሰብ ያለብን። እውነት መጽናት አለባችሁ ትንሱዬ።
አመሰግናለሁ። ሰላም ሁኑ።
እሺ፣ በቃ እሺ፣ እግዚአብሔር ከእናንተ ጋር ይሁን።
እንገናኛለን።
እግዚአብሔር ይድራችሁ። እሺ፣ በደሙ ተሸፈኑ።
እሺ፣ ቻው።
እሺ፣ በቃ ቻው እናቴ።